ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ በያላችሁበት ሰላም ከእናንተ ጋር ይሁን ብለናል። ዕለተ ማክሰኞ ሰኔ 15 ቀን 2013 ዓ.ም የሸገር ታይምስ ልዩ የመረጃ ቅኝታችን እነሆ ተጀመረ። በዕለቱ የመረጃ ቅኝታችን የምንመለከተው ጉዳይ የኢትዮጵያ ሀገር መከላከያ ሰራዊት በትግራይ ክልል ቆላ ተንቤን እያደረገ ስለሚገኘው ወታደራዊ ኦፕሬሽን ወይንም ለቀናት የቀጠለውን አሰሳ የተመለከተ ይሆናል። ከዚሁ ጋር አያይዘን በኦፕሬሽኑ እየተፈለጉና እየታደኑ ነው የተባሉት የህወሓት ከፍተኛው የፖለቲካና ከቅርብ ጊዜ ወዲህ ደግሞ የጦር መሪ እንደሆኑ ሲናገሩ የነበረው አቶ ጌታቸው ረዳም በትዊተር ገጻቸው ላይ ያሰፈሯቸውን መልእክቶች እንመለከታለን። አቶ ጌታቸው ረዳ ለዓለም አቀፉ ማህበረሰብ አቤት ብለዋል። የድረሱልኝ ጥሪ አሰምተዋል። ከየትኛው ጋር እንደሆነ እስካሁን በውል ባይታወቅም ከአንድ ዓለም አቀፍ መገናኛ ብዙኃን ጋር ቃለ ምልልስ አድርጌያለሁ ያሉት አቶ ጌታቸው ረዳ በዚህ ቃለ ምልልሳቸው ዓለም አቀፉ ማህበረሰብ ወይንም international community በዚህ ሰዓት ያለን የመጀመሪያው አማራጫችንና የመከላከያ ስልታችን ነው ሲሉ በይፋ ተደምጠዋል። ነገር ግን የመጨረሻው መተማመኛዎቻችን በሚል ያሰፈሯቸውን የትግል ስልቶች በመረጃ ቅኝታችን የምንመለከት ይሆናል። እንድታደምጡን የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እያደረጋችሁ አሁንም ቆይታችሁን ከእኛ ጋር እንድታደርጉ በአክብሮት ጋብዘናል። በድጋሚ በያላችሁበት ሰናይ ጊዜ ይሁንላችሁ። ወደ ቀዳሚው መረጃችን አመራን። የኢትዮጵያ ሀገር መከላከያ ሰራዊት የቀጠለው ወታደራዊ ኦፕሬሽን አሁንም ድረስ በትግራይ ክልል በስኬታማ መንገድ እየተካሄደ እንደሆነ ይፋ አድርገዋል። ካሳለፍነው ሳምንት የመጀመሪያ ቀናት ጀምሮ መካሄዱን የቀጠለው የወታደራዊ ኦፕሬሽን በቆላ ተንቤን እየተሽለከለከ በሚገኘው የአሸባሪው ህወሓት ርዝራዥ ላይ ያነጣጠረ ስለመሆኑ ነው የኢትዮጵያ ሀገር መከላከያ ሰራዊት ይፋ ያደረገው። በዚህ ወታደራዊ ኦፕሬሽን በዋናነት አቶ ጌታቸው ረዳና ጀነራል ጻድቃን ገብረትንሳይ ይመሩታል የተባለው ኃይል በተቀናጀ የኢትዮጵያ መከላከያ ሰራዊት እዞች እየተደመሰሰ ስለመሆኑ ነው የመከላከያ ሰራዊት ይፋ ያደረገው። ይህንን ተከትሎ አቶ ጌታቸው ረዳ ከቀናት በፊት አስፈላጊ የሚባሉ የሎጂስቲክ እንደዚሁም ወታደራዊ ትጥቆችን አንጠባጥበው እንዳመለጡ መከላከያ ሰራዊት ይፋ አድርጎ ነበር። ትላንት የመከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ እንዳስታወቁት ከሆነም የአሸባሪው ህወሓት ርዝራዥ ከመሰሎችና ተባባሪዎቹ ከሆኑ ጸረ ኢትዮጵያ ኃይሎች ጋር በመሆን ሀገራዊ ምርጫውን የህዳሴ ግድቡን ሁለተኛ ዙር ውሃ ሙሌት ለማደናቀፍ ሲሞክር ሰሞኑን በሚሽለከለኩበት ቆላ ተንቤን ላይ በሀገር መከላከያ ሰራዊት እርምጃ እየተወሰደበት እንደሚገኝ ነው ይፋ ያደረጉት። ኮሎኔል ጌትነት መግለጫቸውን ሲቀጥሉም የሀገር መከላከያ ሰራዊት እየተሽለከለከና እንደ ልማዱ ተደብቆ በቅርበት የማይመራውን ውጊያ ሚሊሻዎቹን እንደዚሁም ምንም ወታደራዊም ሆነ አስተሳሰብ ብስለት የሌላቸውን ወጣቶችን ወደ ጦርነት እየማገደ ስለመሆኑ ነው ይፋ ያደረጉት። ከዚህ ባለፈም ህወሓቶች በሀገር መከላከያ ሰራዊት ከፍተኛ ጀኔራል መኮንኖች ላይ ተቀዳጀን ያሉትን ድል በተመለከተም ሐሰት ነው በሚል ኮሎኔል ጌትነት ውድቅ ያደረጉት ሲሆን የአሸባሪ ህወሓት መሪዎችን አድኖ የመያዝ ኦፕሬሽን ጀግናው የመከላከያ ሰራዊት በስፋት እያከናወነ ይገኛል። ነገር ግን እስካሁን የተገኘውን ውጤት በቅርቡ ከሚመዘገቡ ተጨማሪ ድሎች ጋር ደምረን ይፋ እናደርጋለን ብለዋል። ምርጫ ለማደናቀፍ ቢሞክሩም ኢትዮጵያ መርጣለች። ታላቁ የኢትዮጵያ ህዳሴ ግድብ እንዳይሞላ ቢሰሩም በቅርቡ ሁለተኛውን ዙር የውሃ ሙሌት አሳክተን እናሳያቸዋለን ሲሉም ነው የሰራዊቱን ዝግጁነት ያስታወቁት ኮሎኔሉ። አሸባሪ ህወሓት በቅርቡ ጀኔራል ብርሃኑ ጥላሁንን አፍነናል፣ ኮሎኔል ሻምበል በየነን ወይንም ባለከዝራ ኮሎኔል እየተባሉ የሚጠሩትን በመከላከያ ሰራዊት ጀግና እየተባሉ የሚወደሱትን የጦር መሪ ገለናል የሚል የሐሰት መረጃ ለቀዋል ያሉት ኮሎኔል ይህ ውሸት ምኞታቸው እንጂ እውነታው አይደለም ሲሉ ነው የተደመጡት። ከዚህ የመከላከያ ሰራዊት መግለጫ በኋላ አቶ ጌታቸው ረዳ በትዊተር ገጻቸው ላይ የተለያዩ መልእክቶችን አስፍረዋል። በዚህ መልእክታቸው እስካሁን ድረስ በውል ባይታወቅም ከአንድ ዓለም አቀፍ መገናኛ ብዙኃን ጋር ቃለ ምልልስ እንዳደርግ ተጠይቄ ነበር ያሉት አቶ ጌታቸው በትግራይ ክልል እየተካሄደ የሚገኘውን በሳቸው አጠራር ጄኖሳይድ ወይም የዘር ማጥፋት ወንጀል ዓለም አቀፍ ማህበረሰቡ እየሰጠው ላለው እውቅና ምስጋና ማቅረብ እፈልጋለሁ ብለዋል። ከዚህ ባለፈ የመጀመሪያው የመከላከያ ዘዴያችንም ሆነ መተማመኛችን ዓለም አቀፍ ማህበረሰቡ ነው ያሉ ሲሆን ነገር ግን የመጨረሻው የትግራይ ወይንም እያካሄደን የሚገኘው ትግል መተማመኛችንና የመከላከያ ዘዴያችን የትግራይ ህዝብ፣ የትግራይ መከላከያ ሰራዊት ወይንም ትግራይ Defense Force ከዚህ ባለፈም ለመታገል የተነሳንበት ዓላማ ነው ሲሉ ነው ይፋ ያደረጉት። ባልተለመደ መልኩ አቶ ጌታቸው ትዊት ባደረጉባቸው ጽሁፎች ላይ ከፍተኛ የሆነ የሰዋሰው ግድፈት ወይንም የቃላት መደበላለቅ እየጨመሩ ሀሳባቸውን ሲገልጹ የተስተዋለ ሲሆን ከዓለም አቀፍ ማህበረሰቡ መግለጫ ብቻ አንጠብቅም በማለት ተግባር ያስፈልጋል፣ ተግባር እንድትወስዱልን እንጠብቃለን ሲሉም ነው የድረሱልን ጥሪ ያሰሙት። እስካሁን ለተባበራችሁን ላደረጋችሁልን ሁሉ ምስጋናችንን እያቀረበን ከዚህ ጋር ተያይዞ ግን የወረሩን ጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዚደንት ኢሳያስ አፈወርቂ ለጌቶቻቸው ባሪያ ታዛዥ እንደሆኑ ለማስመሰል ይሞክራሉ። ነገር ግን ይህ አይሳካላቸውም ነው ያሉት አቶ ጌታቸው ረዳ። ቀደም ሲል ከሚታወቁበት የትግራይ ክልል የፕሬዚደንት አማካሪ እንደዚሁም የህወሓት ቃል አቀባይነታቸው ባለፈ መገናኛ ሬዲዮ ይዘው አቆምን ያሉትን የትግራይ Defense Force ወይም የትግራይ መከላከያ ሰራዊት የውትድርናውን ዘርፍ እየመሩ እንደሆነ በርካቶች ተናግረዋል። በቆላ ተንቤን እየተካሄደ የሚገኘው ወታደራዊ ኦፕሬሽንስ መጨረሻው ምን ይሆን? አቶ ጌታቸው ረዳና ሌሎች ወታደራዊ እንደዚሁም ፖለቲካዊ አመራሮችስ በመከላከያ ሰራዊት በተካሄደባቸው የተቀናጀ ኦፕሬሽን መጨረሻቸው ምን ሊሆን ይችላል? በሶስት የተለያዩ ወታደራዊ እዞች የተቋቋመው አዲሱ የጀኔራል ጻድቃን ገብረትንሳኤ የጦር ሰራዊትስ ወታደራዊ ኦፕሬሽኑን በምን ያክል መጠን ሊቋቋመው ይችላል? በመጪዎቹ ቀናት እውነታው የሚገለጥ ይመስላል። ወደ ሸገር ታይምስ ቤተሰቦች፣ የማለዳው የዕለተ ማክሰኞ ሰኔ 15 ቀን 2013 ዓ.ም የመረጃ ቅኝታችን የሰማችሁትን ይመስላል። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።